ከመግዛታችን በፊት መጀመሪያ የምናያቸው ወሳኝ አምስት ነጥቦች፣ የመጀመሪያው የ speaker ኡን sound quality ነው የምናየው። የ speaker sound quality ማለት range ኡን ማለት frequency range ኡን እናያለን። Frequency ማለት የ sound quality ውን ምን ያክል ከፍ ብሎ ድምፁ ይወጣል ወይም ደግሞ ምን ያክል ዝቅ ብሎ ድምፁ ሳይረብሽ ድምፁ ይሰማል የሚለውን ነው የምናየው። አሁን ለምሳሌ bass የሚባል sound አለ። Bass ማለት ወፍራም heavy የሆኑ ድምፆች፣ ትንንሽ ድምፆች ምን ያክል deeply ይሰማሉ፣ ጥልቅ ሆኖ ድምፁ ወፍራም ሆኖ ይሰማል የሚለውን ነው የምናየው። ሁለተኛ ደግሞ treble የሚባል ድምፅ አለ። Treble ማለት ደግሞ በጣም ድምፁን over ከፍተኛ ላይ ጨምረን ነው ምን ያክል ይረብሻል ወይ ደግሞ ካልረበሸ without distortion የ sound quality አሪፍ ከሆነ speaker ኡ አሪፍ ነው ማለት ነው። ያ በዛ መንገድ እናያለን ማለት ነው። ሁለተኛ ደግሞ ማለት አሁን ይሄንን ምን ያክል distort ወይ ድምፁ ምን ያክል ይረበሻል፣ ድምፁን ከፍተኛው ላይ እናድርገውና አሪፍ የሚባሉ speaker ኦች ድምፁ ከፍተኛ ላይ ሆኖ frequency ውን የምናገኘው ከጀርባ ከ speaker ኡ ጀርባ ይለጠፍልናል። ወይም ደግሞ ጉግል ላይ search በማድረግ የ brand ኡን frequency ማወቅ ይቻላል ማለት ነው። በሁለተኛ ደረጃ ደግሞ የምናየው speaker ከመግዛታችን በፊት power output ነው። Power output ኡ ወይም ደግሞ wattage ምን ያክል power ይሰጣል የሚለውን ከጀርባ ማየት ያስፈልጋል። ከ speaker ኡ specification ኡ ይለጠፋል ከ speaker ኡ ጀርባ። More higher output power ካለው louder የሆነ sound ወፍራም ድምፅ አለ ማለት ነው። Also ይህንን ስንገዛ ደግሞ ያው ከቤታችን size ም ጋር consider ማድረግ አለብን። አሁን ለምሳሌ ሰፋፊ ትልልቅ አዳራሽ ከሆነ more wattage ኡ ከፍ ያለ ቢሆን የተሻለ ነው። ከዛ በመቀጠል ደግሞ አነስ ያለ size ከሆነ ደግሞ ያው power ኡን ዝቅ አድርገን አነስ ያለ size ብንገዛ የተሻለ ነው። Louder የሆነ sound ብዙ ጊዜ power ኡን በማየት ነው የምናገኘው ማለት ነው። ሁለተኛ ደግሞ ያው sensitivity ከሆነ፣ በሶስተኛ ደረጃ ደግሞ የምናየው ምን connectivity option፣ ምን አይነት አማራጮችን ለማገናኘት external device ኦች ጋር ምን አይነት አማራጮችን ይሰጠናል የሚለውን እናያለን። አሁን ለምሳሌ አንዳንዶቹ ብሉቱዝ ያላቸው የሌላቸው አሉ። Speaker ሆኖ ዋይፋይ ጋር connect የሚያደርጉ አሉ። Wirelessly just ከኢንተርኔት ጋር አገናኝተን ሙዚቃ ምናምን ማዳመጥ ያገለግላሉ። በመቀጠል ደግሞ auxiliary ወይም ደግሞ ከ speaker ጋር ከቲቪ ጋር ለማገናኘት የሚያገናኝ port ነው። USB flash የሚቀበሉ፣ HDMI የሚቀበሉ አሉ። እነሱን አማራጮች ከቲቪያችን ጋር ከቤት ውስጥ ካለን ከምንፈልገው accessory ጋር እንዲያገናኙ እነሱን check ማድረግ ያስፈልጋል። ያው ብዙ በዛ ባለ ቁጥር ያው ዋጋቸውም እየጨመረ ይመጣል። HDMI የሚያገናኙ ትንሽ ከፍ ሊሉ ይችላሉ። እሱን consider እናደርጋለን። በመቀጠል ደግሞ የምናየው የአሰራራቸውን ዲዛይናቸውን እናያለን። ሁለተኛ አራተኛ ደረጃ ዲዛይንን እና quality ውን የተሰሩበትን material ማየት ያስፈልጋል። አሁን ለምሳሌ ተንቀሳቃሽ ከሆኑ more ጠንካራና የራሳቸው roller ያላቸው ቢሆኑ የተሻለ ነው። እሱንም consider ማድረግ ያስፈልጋል። ሁለተኛ ከውበት አንጻር ከቤታችን ውበት ዲዛይን ጋር የሚያምር ቢሆን ይመረጣል። እሱን consider ማድረግ ያስፈልጋል። በመጨረሻ ደግሞ ለየት ያለ additional feature ምን አለው የሚለውን አምስተኛ ደረጃ የምናየው feature ይሆናል። ያ ማለት አሁን ለምሳሌ portable የሆኑ device ኦች ከሆነ ምን ያክል ባትሪው ይቆያል ሰዓቱን እናያለን። ሁለተኛ ደግሞ ውጭ ላይ ይዘን እንቀሳቀስ ከሆነ water resistant ቢሆን የተሻለ ነው። Water resistant rating level ኡ IPX7 ቢሆን more የተሻለ ነው ለ speaker ኦች። ሁለተኛ ደግሞ ምን አይነት smart feature አላቸው ወይም voice assistant feature ካላቸው፣ በ application control መደረግ የሚችሉ ቢሆኑ ያው latest ለሆኑት የተሻለ ነው ማለት ነው። እኛ speaker በምንገዛበት ሰዓት ያው በመጨረሻ የምነግራችሁ bass and treble የሚል feature ቢኖር more የተሻለ ነው። ድምፁንም ደግሞ bass ኡን high pitch level ላይ አድርገን እና ወይም ወፍራም ድምፆችን vocal ኦችን በሶስት አይነት መንገድ check ብናደርገው more የተሻለ speaker ለመግዛት እንችላለን ማለት ነው።
እዚህ ጋር የምናየው dynamic home theater ነው። Dynamic home theater bass and treble feature አለው። ማለት ድምፁን ማወፈርም ማቅጠንም ይቻላል። ከዛ በተጨማሪ ደግሞ ውስጥ ላይ የሚሰሩ accessory ዎች እንደ flash፣ SD card፣ auxiliary፣ Bluetooth ከ speaker ወይ ከቴሌቪዥን ጋር በገመድም ያለ ገመድም ማለት ከስልክ ጋር ባለገመድ ማገናኘት ይቻላል። ውበቱም በጣም የሚያምር ዲዛይን ነው። በሚያምር ዲዛይን ነው ተሰርቶ የመጣው። የምትፈልጉት እቃ ያው deliver አደርግላችኋለሁ። ድምፁም በጣም አሪፍ የሚባል feature አለው። Remote ኡ bass and treble feature አለው ማለት ነው። ቆንጆ እቃ ነው። የዚህ ዋጋ 17,800 ብር ነው። ከዛ ቀጥሎ ደግሞ ማሳያችሁ ፖፑላር፣ በዚህኛው ደግሞ እንደ ቅድሙ ያው flash፣ SD card፣ TF card ይወስዳል። ድምፁ high pitch በ treble ሰፊ የሆነ frequency ያለው በጣም የሚያምር ድምፅ ነው ያለው ይሄኛው። ይህም በጣም ቆንጆ እቃ ነው። ፖፑላር የኮሪያ ምርት ነው። በ stripe design ነው ተሰርቶ የመጣው። ይህም በጣም ምርጥ ነው። ዋጋው ደግሞ የዚህ 12,500 ብር እስከነ delivery ው 12,500 ብር ነው። ከዛ በመቀጠል ማሳያችሁ ሳዮና ነው። ሳዮና እስካሁን ከገለጽኩት ለየት የሚያደርገው mic ይቀበላል። 22,500 ብር ነው የሚሸጠው። በ stripe design ተመሳሳይ እቃ ሆኖ በዲዛይን በኩል ከፖፑላር ጋር ተመሳሳይ ነው፣ ግን እቃነቱ ይለያያል። Bass ኡ power ኡ ያው ከፍ ብሎ የመጣ ስለሆነ ማለት ነው። እና ይህም በጣም ምርጥ እቃ ነው። ድምፁም በጣም አሪፍ እቃ ነው። ከውበትም አንጻር ቀጠን ያለ speaker ነው ያለው። ከዛ በመቀጠል ደግሞ ማሳያችሁ home theater ነው። ሚዊ home theater flash ይወስዳል፣ SD card ይቀበላል፣ ኤፍኤም ይሰራል። ከኤፍኤም ተጨማሪ Bluetooth፣ auxiliary ከስልክ ከቴሌቪዥን ጋር በገመድም ያለ ገመድም smart ሆኖ ብሉቱዝ የሚቀበል ቲቪ ከሆነ ያለ ገመድ ማገናኘት እንችላለን ማለት ነው። ይህም በጣም የሚያምር ዲዛይን ነው። የዚህ ዋጋ ደግሞ 10,500 ብር። ከዛ በመቀጠል ደግሞ ማሳያችሁ ጃኮብስ ይባላል። ጃኮብስ ይህም በጣም አሪፍ bass ያለው speaker ነው። የዚህ ዋጋ 9500 ብር ነው። Home theater ነው። ድምፁም በጣም አሪፍ ነው። Bass and treble feature አለው። በጣም የሚያምር ዲዛይን ነው። ይህም እንደሌሎቹ bass and treble feature አለው። ድምፁን ማወፈር ማቅጠን እንችላለን። ኤፍኤም ሬዲዮ ምናምን ይሰራል። ይህ ደግሞ diamond ሆኖ በባለ ሶስት በአጭሩ ሆኖ የተሰራው፣ ባለ ሶስት ወይም በአጭሮቹ ብቸኛው mic የሚቀበል speaker ይሄኛው ነው። 15,500 ብር ነው። ይህም በጣም የሚያምር ዲዛይን ነው ያለው። Bass and treble feature ድምፁን ማወፈርም ማቅጠን ይቻላል። Auxiliary port አለው። ቴሌቪዥን ጋር ያለ ገመድ ማገናኘት እንችላለን። የዚህ ዋጋ ያው 15,500 ብር ነው። አጭሮቹ ደግሞ በብረት ዲዛይን ተሰርቶ ከመጡት ውስጥ diamond speaker አለ። ከሱ በተጨማሪ ደግሞ ሳዮና speaker አለ። እዚህ የምታዩት ሳዮና speaker በጣም አሪፍ እቃ ነው። ሳዮና ሁለቱም አጫጭር የሆኑ speaker ኦች ናቸው ያሉት። ሁለቱ ደግሞ ልክ እንደ sound bar መጠቀም ከፈለግን ሁለቱን አገጣጥመን ረዘም ያለ sound bar ይወጣዋል ማለት ነው። ልክ ስዕሉ ላይ ካርቶኑ ላይ እንደምናየው በጣም በሚያምር ዲዛይን መጠቀም እንችላለን። ድምፁን በጣም አሪፍ ነው። 16,000 ዋት ነው power የሚጠቀመው፣ ባለብረት ነው። Just ጥንካሬ የምንፈልግ ከሆነ ይሄ ተመራጭ ነው። ዋጋው ደግሞ 21,000 ብር ማለት ነው። ከዚህ ጋር የምናየው ኦስካር ባለ ባጭር ሆኖ በባለ ሶስት speaker ነው።
ይሄ flash SD card የሚሰራ በሚያምር ዲዛይን የተሰራው የዚህ ዋጋ 6500 ብር፣ ኦስካር 6500 ብር ነው እስከነ delivery። በመቀጠል ማሳያችሁ ሚዊ ነው። ሚዊ ታዋቂ የ speaker type ነው። ድምፁም ያለ ረጅም ዓመት ሳይበላሽ የሚያገለግል የ speaker type፣ flash የሚወስድ፣ SD card የሚቀበል ሲሆን የዚህ ዋጋ ደግሞ 6300 ብር ነው እስከነ delivery ው። ወቅታዊ ዋጋውን ደግሞ ለማወቅ ቴሌግራም ላይ ገብታችሁ ታገኙታላችሁ። ይህ ጃኮብስ ቅድም ከቅድሙ ያሳየኋችሁ ያው የመጀመሪያው home theater ረዘም ያለ እግር ነው ያለው፣ ይሄኛው ደግሞ ባጭሩ ነው። ጎልዲ በባለ 3 3 in 1፣ በዚህ ደግሞ ዋጋ 6800 ብር፣ 6800 ብር ነው። ይሄኛው ደግሞ ሶና home theater ሲሆን በረጃጅሞቹ ነው። ይህም በሚያምር ዲዛይን የተሰራው 12500 ብር ሶና። ይህም በጣም አሪፍ እቃ ነው። Flash ይወስዳል፣ SD card ይቀበላል። የሚያምር ዲዛይን በ stripe design ነው። ይህን color የሚወዱ ሰዎች ይመርጡታል። በጣም አሪፍ እቃ ነው። አዩ ይሄኛው ደግሞ በ home theater ሲሆን ተመሳሳይ ዋጋ ነው ከሶና ጋር ያለው፣ 12500 ብር ነው እስከነ delivery ው። ይህም ድምፁ በጣም ያምራል። ከቲቪ እና ቲቪ ዳርና ዳር ሲቀመጥ በጣም ውበት አለው። ያምነን ቤተሰቦች እንግዲህ የተለያዩ brand home theater speaker ኦች አሉ። አድራሻችን መገናኛ 3M ሲቲ ሞል ነው። ወቅታዊ ዋጋውን ደግሞ ለማወቅ ቴሌግራም ላይ @አምነንኤሌክትሮ ስላችሁ search አድርጉ።